ወርልድ ብራይት ኮሌጅ ዱራሜ ካምፓስ ከመማር ማስተማር ተግባር በተጨማሪ የተለያዩ የማህበረሰባዊ አገልግሎቶችን በመስጠት ህብረተሰቡን ተጠቃሚ እያደረገ መሆኑ ተገለጸ። ኮሌጁ ከዱራሜ ከተማ አስተዳደር ግብርና ጽሕፈት ቤት ጋር በመተባበር በዱራሜ አጠቃላይ ሁለተኛ ደረጃ ትምህርት ቤት የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ማካሄዱም ተመላክቷል። የወርልድ ብራይት ኮሌጅ ፕሬዝዳንትና የቦርድ ሰብሳቢ ዶክተር ተሰማ አበራ እንደገለጹት፣ መንግስት የትምህርት ተደራሽነትን በማሳደግ የዜጎችን ተጠቃሚነት ለማረጋገጥ እያከናወነ ባለው ተግባር ወርልድ ብራይት ኮሌጅ በተለያዩ አካባቢዎች ስድስት ካምፓሶችን ከፍቶ እየሰራ እንደሚገኝና ከመማር ማስተማር ስራው በተጨማሪም በየአካባቢው የተለያዩ የማህበረሰባዊ አገልግሎቶችን በመስጠት ህብረተሰቡን ተጠቃሚ እያደረገ ይገኛል ብለዋል።
ወርልድ ብራይት ኮሌጅ እንደ ሀገር የተመሰረተ ሀገር በቀል ተቋም ነው። ምናልባት ይህ ተቋም ከተመሰረተ ወዲህ በሀገር ስድስተኛ ዙሩን በዱራሜ ከተማ ሁለተኛ ዙር ያስመርቃል። በዚህ የመጀመሪያ ዲግሪ ተመራቂዎች በዛሬ ዕለት የችግኝ ተከላቸውን በበጎ ፈቃዳቸው፣ የዲፕሎማ ተማሪዎችና የዲግሪ ተማሪዎች የችግኝ ተከላ መርሃ ግብራቸውን በዛሬ ላይ እያከናወኑ ይገኛሉ። ምናልባት ይሄ ከመማር ማስተማር አንጻር በትምህርት ሴክተር ላይ ተሰማርቶ ስራ እየሰራ ያለ ተቋም ነው። ምናልባትም መንግስት ብቻውን የትምህርት ሽፋንን ብቻውን ለማሳለጥ ስለማይችል እንደ ሀገር ወርልድ ብራይት ኮሌጅ መንግስት ባመቻቸው መልካም አጋጣሚ በመጠቀም የትምህርትና ስልጠና መርሃ ግብርን ካካሄድንበት ጀምሮ እጅግ እምርታ ትልቅ ውጤት ማስመዝገብ ችለናል እንደ ሀገር። ይህ ማለት በከፈትንባቸው ቦታዎች በሙሉ በስድስት ካምፓሶች ከዲፕሎማ እስከ ማስተር ፕሮግራሞችን ከፍተን እየሰራን እንገኛለን። ምናልባትም አንዱ ተደራሽና ተጠቃሚ እንዲሆን በዱራሜ ከተማ ኮሌጅ ስድስተኛውን ካምፓስ ከፍቶ እየሰራ ይገኛል። ላለፉት ጊዜያት የትምህርት ሽፋን መንግስት ብቻውን ለማሳለጥ የማይችልበት መሆኑን ባደረግነው ጥናት እንደ ሀገር በተመቻቸበት environment standard ኡን ጠብቆ የግብዓት ጥናትን ፈልጎ ሰዎች ሊማሩ እየፈለጉ መማር የማይችሉበት፣ በኢኮኖሚና ማህበራዊ ጉዳይ ተጽዕኖ ውስጥ ሆነው ሊማሩ እየፈለጉ ሰፈር የመቅረት probability ለማስቀረት የቻለ ጠንካራ ተቋም ነው። ከዚህ ጎን ለጎን ምናልባት እንደ ሀገር በምስራቅ አፍሪካ ታዋቂ የልቀት ማዕከልን መገንባት ነው። ስለዚህ ከዚህ ጋር ተያይዞ መማር ማስተማር ጥራት ያለውን ትምህርት ብቃት ባላቸው መምህራን በተመጣጣኝ ዋጋ እንዲያገኙ ማስቻል የተቻለ ተቋም ስለሆነ ምናልባት ያለፍንባቸው ብዙ ተጽዕኖዎችና ተግዳሮቶች፣ ይህ ማለት ጥራትን ለማምጣት የሚከፈሉ ዋጋዎች አልጋ ባልጋ አይደለም። ስለዚህ ወቅቱና የትምህርት ጥራት ለማስጠበቅ መንግስት ባመጣውና ባስቀመጠው ስታንዳርድ ውስጥ ማለፍ ራሱን ችሎ ዋጋ ያስከፍላል። ስለዚህ ይህንን እየተወጣ የመጣ ተቋም ነው።
ኮሌጁ ለዘላቂ ማህበረሰብ እድገት እንተጋለን በሚል መሪ ቃል በብቁ መምህራን ጥራት ያለው ትምህርት በመስጠት ሰፊ ስራዎችን እየሰራ መሆኑንና የተለያዩ መንግስታዊ ተልዕኮዎችን ተቀብሎ ተግባራዊ በማድረግ የበኩሉን አስተዋጽኦ እያበረከተ ይገኛልም ብለዋል።
We strive for sustainable community development ምንለው ለዘላቂ የማህበረሰብ እድገት እንተጋለን ምለው መማር ማስተማርን፣ ጥራት ያለውን ትምህርት ብቃት ባላቸው መምህራን በተመጣጣኝ ዋጋ ለማህበረሰቡ ማቅረብ፣ እንዲሁም መንግስት በሚጠይቀን አገር በቀል ድጋፎችና ልማቶች ላይ መሳተፍ፣ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በኩል የሚቀርቡ initiative ጥያቄዎች አሉ፣ ልማታዊ አስተሳሰቦች አሉ። ለሀገር መጥቀም የሚችል፣ ለትውልድ መተላለፍ የሚችልባቸው ስራዎችን እየደገፍን እንገኛለን። በ Green Legacy ውም የአካባቢ ማህበረሰብና ሌሎች ተቋማትን እንዲሁም የእኛን ተማሪዎችና staff ኦቻችንን በማሳተፍ የችግኝ ተከላ መርሃ ግብር ማካሄድ አንዱ ልማት ነው። ከዚህ ጎን ለጎን አካባቢ ላይ የተጎዱ ሰዎችን፣ ማህበራዊ የኢኮኖሚ ችግር ያለባቸው ሰዎችን መደገፍ አንዱም የእሳቸውም ድጋፍ ሀሳብ ነው። ተቋማችን ይህን ተቀብለን ደግሞ እያካሄድን እንገኛለን። በዛሬ ዕለት ላይ ምናልባት ይህን ችግኝ በዚህ መልኩ ለመትከል የማስጀመሪያ መርሃ ግብር ነው እንትን ነው። በዚህ ዓመት ላይ በዱራሜ ከተማ የከተማ ግብርና ጽሕፈት ቤት በሚሰጠን ቦታና አካባቢ እንዲሁም ከከተማ ከንቲባ ጽሕፈት ቤት ጋር በመተባበር አመቺ የሆነበት 50% ለጥላነት የሚያገለግል፣ 50% ለምግብነት የሚያገለግል 1000 ችግኝ የመትከል ባጀትን የመሸፈን ኃላፊነት የወርልድ ብራይት ኮሌጅ ቦርድ በዚህ አጋጣሚ ላመሰግን እወዳለሁ። ያለምንም ልዩነት የከተማችን ልማት የከምባታና አካባቢው እንዲሁም የዱራሜ ከተማ ሕዝብ ልማትና እድገት የተቋማችን እድገት ነው በሚል ያለምንም ልዩነት በሙሉ ድምጽ በማጽደቅ በዚህ አጋጣሚ ችግኝ መርሃ ግብር በየአመቱ ምናልባት የየአመቱን ratio ወደፊት የሚገልጽ ይሆናል። በዚህ አመት ላይ ግን 1000 ችግኝ የመትከል ግዴታ አለባቸው።
ተማሪዎች የሚማሩ ከአንደኛ ዓመት እስከ ተመራቂ ድረስ ያሉ ተማሪዎች ሁሉ በብዙ ደስታና ፍላጎት የውዴታ ግዴታ በሚል ፖሊሲ ሁሉም ችግኝን በመትከል እንደ ሀገር መንግስት በአመቱ ላይ ያወጣው መዋቅር ችግኝን የተከሉ የማንሰራራት ልማትን በማምጣት በአካባቢና በሀገር እንዲሁም በአፍሪካና በኤዥያ በሌሎች ሀገራት ላይ ምናልባት መልካም ተጽዕኖ የመፍጠር ስራ ይሰራል።
የዱራሜ ከተማ አስተዳደር ምክትል ከንቲባና የትምህርት ጽሕፈት ቤት ኃላፊ አቶ አዲሴ ዳንኤል እንደ ሀገር የአረንጓዴ አሻራ መርሃ ግብር ተግባራዊ መደረግ ከጀመረ ወዲህ ከፍተኛ ለውጥ መመዝገቡን ገልጸው በከተማው የአረንጓዴ አሻራ ችግኝ ተከላ ስራዎች ተጠናክረው መቀጠላቸውን ተናግረዋል።
በዚህ ዓመት በመትከል ማንሰራራት በሚለው መሪ መነሻ በከተማችን ይህንን የችግኝ ተከላ እየሰራን ቆይተናል። ዛሬ ደግሞ እዚህ ጋር ያለውን በመጋራት ኮሌጁና ተመራቂ ተማሪዎች በዚህ ግቢ ላይ የችግኝ ተከላ ለማካሄድ ስለመጣችሁና ይህንን በጎ ተግባር ስለፈጸማችሁ እንደ ከተማ አስተዳደር እያመሰገንን፣ ይህ የአረንጓዴ አሻራ ስራ በአገር ከተጀመረበት ጊዜ እስካሁን ድረስ ብዙ ለውጦች በተለይ የአየር ንብረት ለውጥ በከፍተኛ ሁኔታ ተሻሽሎ ሀገራችን ኢትዮጵያ ከሀገር አልፋ ለጎረቤት ሀገራት ጭምር ተምሳሌት በመሆን plus ልምድ በማጋራት share በማድረግ ጭምር ይሄ ሰፊ ስራ እየተሰራ ነው ያለው። ይሄ መነሻው የሆነው የሀገራችን ጠቅላይ ሚኒስትር የሆኑ ክቡር ዶክተር አብይ አህመድ initiative ን በመቀበል እስከ ታችኞቹ መዋቅሮች ድረስ ይህንን ተግባራዊ እየተደረገ ተቆይቷል ማለት ነው። ዛሬ ደግሞ በዚህ ዱራሜ ከተማ አስተዳደር ላይ World Bright ኮሌጅ ይህንን ለማድረግ ወደዚህ ግቢ መጥቶ አሁን ደግሞ World Bright በከተማችን ውስጥ ከግለሰብ ጀምሮ በተቋማት፣ በትምህርት ቤቶች አካባቢ፣ በተለያዩ ተቋማት ውስጥ የችግኝ ተከላ እያካሄድን ቆይተናል። ለችግኝ ተከላው የሚሆን ጉድጓድ ተዘጋጅቷል። ተከላውም ተጀምሯል። በተጀመረበት ወቅት ላይ ባዘጋጀንባቸው ተቋማት አካባቢ ሰፊ ስራዎች እየሰራን ቆይተን አሁንም even በቁጥር ደረጃ ከሚመለከታቸው እኛ በእኛ ደረጃ ግብርና ጽሕፈት ቤት በራሱ መምሪያም፣ ግብርና መምሪያም በራሱ ከሚመለከተው አካል ጋር ሁሉ፣ ከአጋር ጋር ሁሉ እየተጻጻፍን እየሰራን ነው ያለነው።
የወርልድ ብራይት ኮሌጅ ዱራሜ ካምፓስ ዲን አቶ ጌታቸው ገብረ ጻዲቅ በበኩላቸው መንግስት በአረንጓዴ አሻራ የችግኝ ተከላ መርሃ ግብር እያከናወነ ባለው ተግባር ኮሌጁ ከመንግስት ጎን በመሆን ኃላፊነቱን እየተወጣ መሆኑን ገልጸው የተተከሉት ችግኞችም የተለያዩ የፍራፍሬና የጥላ ዛፍ ችግኞች መሆናቸውን ገልጸዋል።
ዛሬ ያካሄድነው የችግኝ ተከላ መንግስት አረንጓዴ አሻራን ተግባራዊ ለማድረግ አቅዶ የሰራውን ስራ ለማገዝ ነው። የመንግስትን ክፍተት ለመሙላት ነው። በዱራሜ መሰናዶ ትምህርት ቤት ተከላ ያካሄድነው። ይሄ የችግኝ ተከላ ዓላማ መንግስት agroforestry ፖሊሲው ለምግብም ለጥላነትም፣ ያ ማለት በአንድ ድንጋይ ሁለት ወፍ እንደማለት ነው። ጥላም ነው፣ ምግብም ነው። ስለዚህ ዛሬ የተተከለው ምርጥ የአቮካዶ ችግኝ በደንብ እንዲያፈራ ሳይንሳዊ በሆነ ዘዴ የተዘጋጀውን ነው የዱራሜ ከተማ አስተዳደር ከዞኑ ግብርና መምሪያ ጋር በመሆን ያዘጋጁልን። በጣም በአጭር ጊዜ ለጠየቅነው ጥያቄ ምላሽ ስለሰጡን በጣም ደስ ብሎኛል። በጣም ነው የምናመሰግነው።
ኮሌጁ ጥራት ያለው የትምህርት ተደራሽነትን ለማረጋገጥ ሰፊ ስራዎችን እየሰራ ይገኛል ያሉት አቶ ጌታቸው ገብረ ጻዲቅ የህብረተሰቡን ፍላጎት የሚያረካ ጥራት ያለው ትምህርት ለመስጠት እየተሰሩ ያሉ ስራዎች ተጠናክረው ይቀጥላሉም ብለዋል።
ትምህርትን ለሰፊው ሕዝብ ለማድረስ፣ በተለይ ጥራት ያለው ትምህርትን ለማድረስ ኮሌጁ በቂ የሆነ እቅድ አለው። ይህም ማለት አሁን እኛ እንደ ዱራሜ ከተማ ነዋሪም፣ እንደ ዱራሜ ከተማ ወርልድ ብራይት ኮሌጅ እንደ ዱራሜ አስተባባሪ ኮሌጁንም እየጠየቅኩ ያለሁት ከ KG ጀምሮ እስከ 12ኛ ድረስ እንዲከፈት ነው። ስለዚህ የዱራሜ ከተማ ደግሞ ቦታን በማመቻቸት ካለ ጥራት ያለውን ትምህርት ከ KG ጀምረን አንደኛ ደረጃ፣ ሁለተኛ ደረጃን ያው ዲፕሎማ፣ ዲግሪ መጀመሪያም አለ፣ ማስተርስም ነበር። ስለዚህ በዛ ልክ እየሄድን ያለ ነው። ህብረተሰቡን ፍላጎት የሚያረካ፣ የሚመጥን ጥራት ያለው ትምህርት ከ KG ጀምሮ ለመስጠት ነው እቅድ ያለን። ለዚህ ባለድርሻ አካሎቻችን ተገቢውን ከነሱ የሚጠበቀውን ድጋፍ ካደረጉልን በኮሌጁ በኩል እንደዚህ አይነት እቅዶች ቀጣይ ያለን መሆኑን ለመግለጽ እወዳለሁ።